ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ዛሬ እንግዲህ የብዙዎቻችን እጥፍ ድርብ ደስታ የሆነው በአፍሪካ በቁመት አጭር የተባለችው ኢትዮጵያዊት የሻለ ወርቁ በሰላም መገላገል ነው። የጤናዋ ሁኔታ ምን ይመስላል? እርግዝናውንም በተመለከተ ሐኪሟ ጋር ቆይታ እናደርጋለን። ዶክተር እንደምን ዋልክ?
ጤና ይስጥልኝ፣ እንደምን ውለዋል?
እግዚአብሔር ይመስገን። እስቲ ራስህን በማስተዋወቅ እንጀምር።
እኔ ዶክተር አሸብር መዘነ እባላለሁ። የኒያት ሆስፒታል ኃላፊ እና ባለቤት ነኝ። እንግዲህ ቀደም ሲል እንደገለጽሽው ሰሞኑን ካለፈው ዓመት ጀምሮ የዓለምን ትኩረት ስቦ የቆየ አንድ ጉዳይ ነበረን። በተለይም ከኢሸሌ ጋር በተያያዘ ኢሸሌ ምናልባት አብዛኛው ሰው በስም ባያስታውሳትም በዓለም አቀፍ ደረጃ በቁመት አጭሯ እንስት በሚል በኢትዮጵያ ተመዝግባ የነበረች ሴት ናት። እናም ከነበራት እውቅና ጋርም ተያይዞ እንዳለ ሆኖ አጋጣሚ ነፍሰ ጡር ሆና ነበርና የእርግዝና ክትትሏም ሲከናወን ሰንብቶ በዛሬው ዕለት በሰላም ተገላግላለች ለማለት ነው።
ምን ይመስል ነበረ እርግዝናዋ? ብዙዎች በጣም ስጋት ነበራቸው። የቁመቷ ማጠር፣ ጽንሱ እያደገ ሲሄድ ምናልባት ጽንሱ መሸከም ትችላለች አትችልም የሚለው ነገር በጣም ስጋት ውስጥ ነበረ ብዙ ኢትዮጵያኖች።
በትክክል ጠቅሰሽዋል። እና እርግዝና ያው ማህፀን ውስጥ እያደገና ከፍ እያለ ሲመጣ ወደ ላይ ቦታ ይፈልጋል፣ የሚሰፋበትን ስፍራ። የእሷም ቁመት አጭር ከመሆኑ አንጻር ያላት ከደረቷ መልስ ወደታች ያለው ቦታ አነስተኛ መሆኑን ተከትሎ እንደ ሌሎች ጽንሶች ፋታ የሚሰጥና በደንብ በነጻነት መንቀሳቀስ የሚፈቅድም አልነበረም። ስለዚህም 9 ወር ሙሉ ለሙሉ እስኪጠናቀቅ ድረስ መጠበቅም ትንሽ አታካች ነበረ። ስለዚህ ጽንሱ ሄዶ በሕይወት መኖሩና ወጥቶ መኖር የሚችልበት ደረጃ እንደተረጋገጠ የግዴታ እንድትወልድ መደረግ ነበረበት። ስለዚህ ያ ክንዋኔ ተፈጽሞ በአሁኑ ሰዓት እሷም በሙሉ ጤንነት ውስጥ ትገኛለች። ልጅ ደግሞ ያው ኪሎግራምም አነስተኛ ነው። በእርግጥ አሁን ከነገርኩሽ ምክንያት አኳያ በዛ የተነሳ ሕፃን ክትትል እየተደረገለት ይገኛል በአሁኑ ሰዓት።
በምጥ ነው ወይስ በሰርጀሪ?
በቀዶ ጥገና ነው። ያ ደግሞ ግዴታ ነው። ካላት የጤና ሁኔታ አንጻር በምጥ ለመውለድ በጣም አስቸጋሪ ነበር የሚሆነው እና ቀዶ ጥገናው የግዴታ አማራጭ፣ ብቸኛው አማራጭ ያ ብቻ ነበረ የሆነው። ያም ተደርጎ እንዳልኩሽ አሁን ሁለቱም እናትም ልጅም ጥሩ በሚባል ሁኔታ አሉ። የቀረውን ደግሞ በጊዜ ሂደት እናውቃለን።
ስንት ወር ቀኗ ደርሶ ነበር?
9 ወር ሙሉ ለሙሉ ደርሷል የሚል አይደለም። 9 ወር ተቃርቦ ነበር እና በእርግጥ በሕክምና አጠራር 9 ወር የሚሰኘው ከ36 ሳምንት በላይ ያለው ለእኛ ብዙ ችግር የለውም። በተለይም አንዳንዴ በጣም አስገዳጅ ሁኔታ ካለ 34 ሳምንት ላይም ይወሰናል። የልጅ ሁኔታ፣ የጤና ሁኔታ አስቸጋሪ በሚሆንበት ወቅት እና ስለዚህም ከነኚህ ጋር ተያይዞ ለ9 ወር የቀረበ ነው። ግን በዋነኝነት የሚቆጠረው ከቀኑ በላይ ጽንስ ወጥቶ በሕይወት መኖር ይችላሉ የሚለው ነው ዋነኛው ነገር። ለዛም ለዛ የቀረበ ነገር በመኖሩ ከዚህ በላይ መቀጠሉ የሚያስከትላቸው ትንሽ ችግሮች ይኖራል በሚል ስጋት ቅድሚያ መወሰን ስለነበረበት ይህ ተከናውኗል። አሁን
ዶክተር፣ እንደዚህ አይነት ነገር እስከ ዛሬ ባለህ የስራ ጉዞ አጋጥሞ ያውቃል?
ሕክምና እንግዲህ ክትትል በምናደርግበት ጊዜ ቁመት አጠር ሲል ትንሽ አስቸጋሪ ነው ብዙ ጊዜ ብለን የምንወስደውም በአብዛኛው ከ1 ሜትር ከ50 በታች ሲሆን የሚያስቸግሩ ነገሮች አሉ። የሸሌ ደግሞ ከዚህ በጣም የራቀ ነው። እኛ በልምዳችንም በ experience ኣችንም እስካሁን ድረስ ባለው በዚህ የቁመት ልክ ያሉ እህቶቻችንን በዚህ መልኩ ተከታትለንም አናውቅም። ለእኛም የመጀመሪያችን ነው። በእርግጥ
እንዴት ተወጣችሁት?
የቀዶ ጥገና ሂደቱ ብዙም ከባድ አይሆንም። ዞሮ ዞሮ ጽንሱ የሚቀጥልና በማህፀን የሚወለድ ቢሆን ነው የበለጠ ፈታኝ ሊሆን የሚችል የነበረው እና ከዛ ቀደም ብሎ ሲሆን ብዙ የሚያስቸግር ነገር የዛን ያህል የተወሳሰበ ነገር የለውም። ቀዶ ጥገና የሚወሰን ሲሆን ብዙ እንደ ችግር አይወሰድም።
እንደሰማሁት ከሆነ በጣም በቅርብ ነበር ስትከታተሏት የነበረው የሚባል ነገር ሰምቻለሁ። ምናልባት ከስጋቶችን ከመቀነስ አንጻር ነው።
የግዴታ ክትትሉ እንደ ሌሎቹ ሰዎች ቤቷ ሆናም ክትትል የሚያስፈልጋት አልነበረችም። ከቁመቷ አንጻር ቀደም ሲል እንደገለጽኩልሽ በማንኛውም ሰዓት ምንም ነገር ይከሰታል፣ ሊከሰት ይችላል የሚል ስጋት ስለነበረ በቅርበት በሕክምና ተቋማት ውስጥ ነው አብዛኛውን ጊዜዋን ያሳለፈችው እና ይህ እንዲመጣ ነበር እሳቤውም የነበረው። እንግዲህ በእኛ እቅድም ባይሆን በእግዚአብሔር ፈቃድ ሁሉ ነገር መልካም ሆኗል በሚል እናስባለን እስካሁን ድረስ ያለውን።
አሁን እንግዲህ ሁለቱም በጥሩ ሁኔታ ላይ እንዳሉ ቅድምም ጠቅሰውልኛል እና እንደው የመጨረሻ መልእክቶት ምን ይመስላል? እንኳን ደስ ያላችሁ፣ እኛም በእናንተ ኮርተናል። ስኬታማ የሕክምና ተግባር ነው የፈጸማችሁት። ምክንያቱም የብዙዎች ስጋት ነበርና ጤና ባለሙያም ከዚህ በፊት ሰይፉ ላይ ቀርባ በነበረበት ሰዓት ስጋታቸውን የተናገሩበት ሁኔታ ነበርና ያ ሁሉ አልፎ ዛሬ ልጇን ታቅፋለች። ምን ይመስላል ደስታው እናንተ ጋ እንደ ጤና ባለሙያ ኤሻለ ጋ?
በአሁኑ ሰዓት ከሁላችን በላይ እጅግ በጣም ደስተኛ የሆነችው እሷ ናት። ምክንያቱም ጭንቀቷን እናስታውሳለን። የነበረችበት ሁኔታ እጅግ በጣም ፈታኝ ነበረ። ዝግጁም አልነበረችም ለዚህ እርግዝና። ነገር ግን እግዜር የፈቀደውን የሰጣትን ነገር ለመቀበል መወሰኗን ተከትሎ ይህ ቀን እስኪመጣ ድረስ በነበረው ጉዞ ትንሽ በጣም የሚረብሻት በርካታ ነገሮች ነበሩ። እንግዲህ አሁን አንዱ ምዕራፍ በከፊልም ቢሆን ተጠናቋል። በዚህ መካከል በርካታ አካላት ብዙ ድጋፍ ሲያደርጉላት ሰንብተዋል። የእኛንም ሆስፒታል ጨምሮ በአቅራቢያችን የሚገኝ ሌላም ክርስቲያን ሆስፒታል የሚባል አለ። የሶዶ ክርስቲያን ሆስፒታል እና እናት ሆስፒታል በትብብር ነው እስካሁን ክትትልም ሁሉን ነገር ሲያከናውንም የነበረው። እንግዲህ በቀጣይም ብዙ ክትትልና ድጋፍ ያስፈልጋታል። ልጅ ማሳደግም ቀላል አይደለም የሚሆነው። ይህን ደግሞ ቀሪውን ነገር ተባብረን ለማከናወንም እንጥራለን። በዚህ መካከል ብዙ ነገር ሲያበረክቱላት ለነበሩት፣ ለትኖርበት ለነበረው ወረዳ ኃላፊዎች፣ የሴቶች ጽሕፈት ቤት ኃላፊዎችን ጨምሮ የወላይታ ዞን አስተዳደርንም እንደዚሁ በብዙ መልኩ ሲሳተፉ የነበሩ የዞናችን ጤና መምሪያም ጭምር በርከት ያለ ድጋፍን ሲያከናውኑላት ነበረ። ይህ ቀንም እዚህ ጋር ደርሷል። ለቀረው ደግሞ እንደዚሁ ተጋግዘን የምንችለውን እያደረገን ሌላ ደስታ የምንጠብቅበት ይሆናል የሚል እምነት አለኝ።
መልካም፣ በጣም ነው የማመሰግነው ዶክተር። መልካም የስራ ዘመን እንመኝላችኋለን። በተለይ ደግሞ አንዳንድ ሕክምናው ላይ ያሉ ጥያቄዎች ባሉበት ሁኔታ እናንተ ጋር በጣም ፈታኝ የሆነውን ነገር ነው በስኬት ያጠናቀቃችሁትና በዚህ አጋጣሚ ኃላፊነት ተወጥታችሁ እየሰራችሁ ስለሆነ ከልብ እናመሰግናለን። መልካም የስራ ጊዜ ይሁንላችሁ።
እኛም እናመሰግናለን። እግዚአብሔር ይስጥልን። መልካም ቀን።
አመሰግናለሁ ዶክተር። ውድ ቤተሰቦቻችን ከኤሻለ ዶክተር ጋር የነበረን ቆይታ ይህን ይመስል ነበረ። በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እፈልጋለሁ። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።